ሰላም፣ እንዴት ናችሁ? እንዴት ከረማችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። እንዴት ነው? ዛሬ በአዲስ ቪዲዮ መጥቻለሁኝ። እንግዳ አለኝ፣ ተጋባዥ እንግዳ አለኝ። ሙያ የምታስተምረን።
ኧረ ተይ፣ እኔ ሙያ የለኝም፣ ግን ባለፈው ያሳየኋችሁን የሰራሁላችሁን ሳምቡሳ፣ ማነው ሳምቡሳ ላይ አይደሻ በቃ
እንዴ መቼም ቦክስ ፈልገሽ ነው? ሳምቡሳ ፈለግሽ?
ቦክሰኛ ስለወደዳችሁት ላካፍላችሁ ብዬ ነው።
እኮ እኔም ያው ከአንቺ ከነሱ ጋራ እኔም እማራለሁኝ። ልጅ ለእናቷ የሚል ነው ዛሬ ፕሮግራሙ። እንግዲህ እስቲ ግቢና አሳይልን።
እሺ መጣሁ።
እኔ መድረኩን ልልቀቅ።
እንዴ አትለቂም፣ እዛው ትማሪያለሽ።
እሺ እኮ ያው ለአንቺ እሰጥሻለሁኝ ምን እንደምታሳይን።
ሰላም።
ምርዬ ትባላለች።
አንመሳሰልም?
አይ እንመሳሰልም። እኔ እና አንቺ እንኳን እኔ አይኔ ትንንሽ ናት፣ የእሷ መቶ ሻማ ናት።
ኧረ ተይ። ፓውዛ ነው።
አዎ ቀንሹ እያልን እየቀነሰችልን ነው እንጂ ስታፈጥብን በቃ እንፈራታለን። እና ምርዬ ትባላለች። አሁን እስቲ ምህረት፣ አዎ እሺ ምህረት ትባላለች።
ምህረት ምህረት። ቦክሰኛ በቃ አድንቀሽዋል።
እኔ ያው በጣም ወድጀዋለሁኝ። እስቲ እንግዲህ አብረን እንማማር። እኔ አላቅም እንዴት እንደሆነ። እስቲ አንቺ ይኸው።
እኔም ተምሬ ነው። ቀላል ነው፣ ከባድ አይደለም።
እሺ።
ምን ታደርጊልኛለሽ መሰለሽ?
ምድጃ ልለኩስ። እሺ ረዳት ነኝ ዛሬ። ኃይል ይፈልጋል ብዙ።
አይ ብዙም አይደለም፣ ውሃ እስከሚፈላልን እዚህ ጋር ለክቼ ያመጣሁት ግማሽ ኩባያ የሚሆን ውሃ አለ።
እንግዲህ በደንብ እየተከታተላቸዋት። እሺ።
ይሄ ነው ማማሰያችን።
እሺ።
እቺ ነው የምንጠቀመው። እና ያው
እሺ ወይ እንግዲህ እየተማርኩም እያማሰልኩም። እሺ።
ከዛ እዚህ ጋር ባለፈው ከሰራሁት የተረፈች ናት። ግማሽ ኩባያ የገበታ ቅቤ ነው የምንጠቀመው።
ግማሽ ኩባያ ማለት?
ግማሽ ኩባያ ማለት አንዱ ሙሉ እንትን አንዱ ሙሉ የሚሸጠው የገበታ ቅቤ ያለው እሱ አንድ ኩባያ ነው፣ ግማሹ ማለት ነው።
አዎ፣ በእንደዚህ አይነት ኩባያ ነው የሚለካው ወይስ?
መለካት ይቻላል። ቅቤ ብዙ አይነት አለካክ ነው ያለው። ሲቀልጥ በኩባያ ትለኪዋለሽ፣ ሳይቀልጥ በግራም ትለኪዋለሽ። ግን የሚገዙት ከሆነ የተገዛው ቅቤ ግማሹን ቢያደርጉት ግማሽ ኩባያ ይሆናል ማለት ነው።
እሺ አሁን ሁሉንም ነው የምንጠቀመው ይሄንን?
አዎ ሙሉ። ቆይ ላስኩላችሁ። ከዛ ሁለቱን አንድ ላይ እናቀልጣቸዋለን ማለት ነው።
ከውሃው ጋር ማለት ነው። እሺ።
ጨምርልሽ?
ጨምሪ።
እንደማትወጂው እርግጠኛ ስለሆንኩ እኮ ነው።
ቅቤ በእጄ መንካት ለምን እንደሆነ አላውቅም።
ቅቤ ምናምን አይመችሽም?
ቅቤ ስበላውና ስቀባው ነው የሚመች። ለማንጠር እንኳን ወደ ብረት ድስት ውስጥ እባካችሁ ብዬ ነው። አሁን ይሄ ይቅለጥ። እስከዛስ ምንድን ነው የምናደርገው? ይሄ እስከሚቀልጥ?
ይቅለጥልንና እስከዛ ምንም አናደርግም።
እሺ ውሃ ቢሞቅ ይሻል ነበር ነው አብሮ ነው?
አይ አንድ ላይ ትንሽ እንደ መፍላት ነገር ሲሆን አንድ ኩባያ አሁን በዚሁ ለክተን አንድ ኩባያ ዱቄት እናደርግበታለን።
እሺ።
ግን ትንሽ ቀልጦ ይሄ አንድ ላይ መዋሃድ ሲጀምር እናሳያቸዋለን። አሁን
ቅቤና ውሃው ማለት ነው።
አዎ ቅቤና ውሃው አንድ ላይ ሊፈላ ሲል ትንሽ አንድ የሻይ ማንኪያ ጨውና አንድ የሻይ ማንኪያ ስኳር እናደርግበታለን።
እሺ አሁን ጨው አምጫ።
የቦክሰኛ እንትናችን ብዙም ጣፋጭ እንዲሆን አንፈልግም።
ምክንያቱም ክሬም አለው ውስጡ።
አዎ ክሬም አለው፣ ጣፋጭ አይደለም ማለት ነው። ለማንኛውም ጨው ይዤ ልምጣ።
እሺ።
አሁን ቀለጠልሻል።
ያው ቅቤና ውሃው ያው ተገናኝቷል። መቼም አይገናኝም እስከ መጨረሻው እንጂ ቀልጧል ለማለት ነው።
አዎ አሁን ስኳርና ጨው ታደርጊያለሽ።
እሺ ምን ያህል?
በዚህችኛው ሶስተኛ ላይ ያለች አይደል መለኪያው?
በዚች እቺ ጨውንም በዚህ ልክ?
አይ ስኳሩ
አንድ ነው። እሺ በቃሽ?
አይ በቃኝ።
እሺ።
ጨውም አምጥቼልሻለሁ እዛ ጋር።
ምን ቆንጠር ላክ?
አዎ።
ይሄ?
አዎ።
እሺ ረዳት ተለማማጅም ነኝ ረዳትም ነኝ።
ከዛ አሁን እየፈላ አይደለም?
አዎ።
በትንሽ አንድ ኩባያ ዱቄት ትለኪያለሽ። ዱቄቱን ነፍቼ ምናምን ያመጣሁት በስሙ ፈላ ብሏል አይደል?
በዚህ? አዎ።
ሁሉንም ነው የምጨምረው?
አንድ ኩባያ የለካሻትን ትጨምሪያለሽ።
ሁሉንም እንዳለ። እሺ።
ከዛ
ኦይ ማማማማማ።
ማገንፋት ነው። አምጪ እኔ ላድርግልሽ።
ኧረ አገነፋዋለሁ እንደ እየተማርኩኝ አይደል እንዴ? በቃች ናት።
አዎ ገና እኮ እንቁላል እንጨምራለን።
ኧረ እኔ ይበቃኛል ብለሽ ነው? እኔ በአንድ አልመለስም ታውቂያለሽ። እሳቱን ቀነስሽው።
አይ ተቀንሷል። ይሄ ተገንፍቶ በቃ ልክ እንደ ገንፎ አሁን ሌላ ድስት ቢሆን ከስሩ ያዝ ማድረግ ሲጀምር አይደል በስሏል የምንለው። ይሄኛው ስለማይዝ አናቆም፣ ግን ያስታውቅሻል የሆነ ውፍር ነገር ይላል።
እሺ።
እንደዛ ሲሆን እናወጣውና እናቀዘቅዘዋለን ማለት ነው።
እሺ። መቼም ሙያ ከምርዬ ሆኗል ዛሬ።
ምንም ማድረግ አይቻልም።
ምንም ያጋጥማል። እናት ሁሌ አስተማሪ አትሆንም። አንዳንዴ ልጅም ያስተምራል።
እንደ ዘመኑ ነው።
አዎ ልክ ነኝ።
አዎ ልክ ነሽ። ከዛ እንትን እያለ ይመጣል፣ እየወፈረ ይመጣል። አገነፊውና ይታያችኋል፣ ግን እኔ አላውቅም። አዎ ከዛ በኋላ አውጥተን ቀዝቀዝ ካለ በኋላ እንቁላሉ እንዳያበስልብን ማለት ነው።
እናቀዘቅዘዋለን።
እንቁላል ስለምንጨምር ትኩስ ከሆነ ይበስላል እንቁላሉ። ቀዝቀዝ አድርገን አንድ በአንድ እንቁላል እያደረግን በመምቻችን በዚህ እንመታዋለን ማለት ነው።
ግን እዚህ ላይ አይደለማ የምንመታው።
አይ አይደለም፣ ሳህን አመጣለሁ።
እንትን ገንፎ ማለት ነው። የቦክሰኛ ገንፎ።
አዎ።
አይዞህ።
ሽታው ደስ አይልም?
አዎ በጣም። ቫኒላ አይገባም። በኋላ ነው።
እዚህ ላይ ሳይሆን የምናስገባው ክሬሙ ላይ ነው።
ያው ይታያችኋል።
አይ ይታያል። አሁን ይዞሽ
ታጣይ ነውችን ብቻ አድርገሽ ግን አይደለ?
ኧረ እንቁላሉ ሲጨመር እኮ ይበዛል እንዴ! ባለፈው አላየሽውም እንዴ? ከክሬሙ ቦክሰኛው በዝቶ።
እሺ። በያችን እቃ አምጫ የምንገለብጥበት። በቃው።
አዎ ይበቃዋል።
ያው ከለሩ እንደው ተለውጧል። ስለዚህ ልገልብጠው።
አዎ
እሺ።
አየሽው? ግልብጥ ነው የሚለው። ይሄ ድስት እኮ
አንጀት አርስ ነው።
አዎ። ከዛ እሱ ላይ እንደዚህ የሆነ ምንድን ነው የሚባለው? በስሱ እንትን አድርጊው።
ምን ልጋግረው?
እንዲቀዘቅዝ። አዎ።
እንደዚህ።
አዎ።
እሺ።
አድርገን እሱ ሲቀዘቅዝልን አንድ በአንድ እንቁላላችንን እንጨምራለን ማለት ነው።
እሺ። ወተትና እንቁላል ነው። ወተቱ ለብቻ ይፈላል።
አይ ወተት አይጨመርም።
እሺ።
እንቁላል ብቻ።
እሺ። ቀዝቅዛ ይሄ ፍሪጅ ውስጥ እናድርገው ወይስ?
አዎ። ኧረ ተይ እንደዚሁ ይቀዘቅዛል። ይሄ እኮ እንቁላሉ እንዳልኩሽ እንቁላሉ እንዳያበስልብን ብቻ ነው።
ገባኝ። እንቁላሉ አስኳሉን ነው ወይስ ሙሉ እንዳለ?
ሙሉን አስኳል ብቻ የምንጠቀመው ለክሬሙ ነው።
ንገሪ።
የአንቺ ስራ ምንድን ነው? እዚህ ጋር እንዳታስቢ፣ እኔ ልምታልሽ። እሺ?
አይ ችግር የለም፣ ብቻ ለመልመድ ስለፈለግኩኝ አንድ አንድ ባንድ
ከዚህ በኋላ ማንም እኔን አይጠይቀኝም ማለት ነው።
አይ አዳዲስ ፈጠራማ እንትን
ታመጫለሽ ወይ ላውጣልሽ?
አዎ።
ከዛ አንድ ባንድ እያደረግን መምታት ነው። ይሄ በዚህ ማማሰል ይቻላል፣ ግን ብዙ ሰዓት ከሚፈጅብን
ምን እስከሚሆን ነው የምናማስለው?
እራሱ እየቀጠነልሽ ይሄዳል።
ስለዚህ አሁን አንቺ እኔ እንደዚህ ሳደርግ መችልኛ እንቁላል።
ከዛ ይሄንን አድርገን
ወይ አሁን ለብሶ ይሄን አልተቀላቀለም።
አደርገዋለሁ። ከሱ ላይም አይዞሽ ሁሉንም ነው የማወጣው። አይ ውፍረቱ ይብቃው አይብቃው የሚለውን ለማወቅ ነው። እንደዚህ አድርገን ወርድ ይበቃዋል።
ስለዚህ በዚህ በማንኪያ እና ይሄ በቃው።
አዎ ይበቃዋል። ውፍረቱ ይበቃዋል። Oven ኑን አሙቄው መጥቻለሁ።
ለኩሰሻል። እዚህ ይሄ ዘይት ምናምን ይቀባል።
አይ ዘይት አንቀባውም። ምንድን ነው የምናደርገው? ከዚህ ላይ ትንሽ እንደዚህ በእጃችን እናደርግና ይሄ እንትኑ የምናስቀምጥበት ቦታ ጋር ትንሽ ትንሽ ነው የምናደርገው፣ አይዝም።
ሊጡ የሚቀመጥበት።
አዎ፣ እንትን አይደል የምናደርገው፣ በ piping bag እንደዚህ ቅርጽ እያወጣን አይደል የምንሄደው።
እኔ እንግዲህ
ተደብቅብኛል።
ይህን እስኪ ምርዬ ልክ ነኝ?
ልክ ነሽ፣ ግን ትንሽ ሰፋ በዚህ ነው እሺ የምንከተው። በዚህ።
ይሄ እዚህ ጥግ ላይ ታዲያ ይበቃ ይሆናል ወይ ጣጣ?
አይዞሽ።
ኧረ አይዞሽ ለፈሪ ነው፣ በእናትሽ አይዞሽ ለፈሪ ነው። አልፈራም እኔ።
ይሄንን ሊጣችንን እዛ ውስጥ እንጨምረዋለን ማለት ነው። እንግዲህ የተቀረጸ መስሎን ነበር የቅድሙ፣ አልተቀረጸም፣ ግን እንደ አዲስ እናደርገዋለን። በቃ ምንም የሚከብድ ነገር የለውም። እቺ እንደዚህ እያመጣሽ ክብ እየሰራሽ ከዛ መሀል ላይ ጫፏ ላይ ይሞላል ወይ? ይሄ ነው ጥያቄዋ።
ሊጡ።
የአንቺ ጥያቄ ይሞላል። ካልሞላም ደግሞ ግዴታ የለብንም።
እኛ እናንተን ለማሳየት ነው እንጂ፣ አንደኛ እነሱ እናንተን ለማሳየት፣ ሁለተኛ እኔ ልማር። ከተማርኩ በኋላ እኔ በደንብ አሳያቸዋለሁ።
አይ እሷ ብዙም አይገባማ። በመሀል አየር ሲኖረው አየር ነው። የኛው ትንሽ piping bag ኣችን አነስ ያለች ነው። ይሄ በእንትን ማድረግ ይቻላል። Piping bag ለሌለው ሰው በላስቲክ ሳይሆን ይሄ
ለምን? ማሸጊያ ላስቲክ።
በማሸጊያ ላስቲክ የሚሆነው።
ጫፉ ተቆርጦ።
ይሄ ምንድነው ፓስታ ምናምን የሚገዛበት አይደል?
ኧረ ይሆናል።
የሚሆን ይመስለኛል።
በጎን ላይ እንትን ብሎ።
አዎ። ያው እንደዚህ አድርገን
ሊጣችንን
ደርድረነዋል። እንደዚህ አድርገን ከዛ አሁን የሞቀው oven ኣችን ውስጥ በ220 ዲግሪ ሴልሺየስ ነው ከ20 እስከ 25 ደቂቃ እያያችሁት በቃ brown ሆኖ ሽታው ራሱ ያስታውቃል።
እንደ ሰው oven ማለት ነው።
አዎ። ከ oven ከሌላችሁም በእንትንም ይሆናል፣
በዳቦ መጋገሪያ።
አሁን እንግዲህ ወደ ክሬማችን እንሂዳ ያኛው እስከሚበስልልን።
አዎ እሺ። እንግዲህ እየነገርሽኝ ላግዝሽ።
እዚህ ጋር ለክቼ ያስቀመጥኩት አንድ ኩባያ ከግማሽ እንትን ወተት አለ።
ወተት። ያልፈላ ወተት ማለት ነው።
አዎ፣ የታሸገ ማማ ነው የተጠቀመው።
ማማ አይ የለ፣ ሌላ ምን ትጠቀሚ? ሀገራችን ያለው ማማ፣ ሾላ፣ ምንድን ነው ሌላ ደግሞ ቴቴ ነው።
ሾላ፣ ኧረ አለ ብዙ።
ኧረ
እንትንም አለ፣ የላምም አለ።
የላምም እሺ።
እዚህ ጋር ደግሞ ግማሽ ኩባያ
ስኳር።
ከዛ ይሄን እናደርጋለን። አንቺ እስከዛ ይሄን
ቆይ ማደባለቂያሽን ላምጣልሻ።
አረገዋለሁ። አንቺ እንትን ይሄን ለይልኝ፣ እንቁላሉን አስኳሏን ብቻ ነው የምፈልገው።
እሺ።
እቺን አድርገን ነጩን አልፈልገውም።
ነጩን አትፈልጊው? እሺ።
ሶስት አስኳል ታደርጊልኛለሽ። እዚህ ጋር አላሳየሽም እንዳትይ ቫኒላ ልጨምር ነው።
እሺ። ሶስቱንም አሁን ነው የምትፈልጊው?
አንድ ከግማሽ
ቫኒላ።
በክዳኑ ነው ያደረኩት እኔ። ያው ቫኒላ ክሬሙን ጣፋጭ ስለሚያደርገው የሆነ ጣዕሙ ደስ የሚል ይሆን የለ እንደዛ እንዲሆን ምን?
እንትን መጨመር አንችልም? ቀረፋ።
ይቻላል፣ ግን ለአሁኑ በትክክል እናሳያቸውና
እሺ። ደቡና ህጉን እንከተል።
አዎ። እሺ። ስለዚህ አሁን የምንፈልገው አንድ የሾርባ ሁለት የሾርባ ማንኪያ ይሄ የበቆሎ ዱቄት።
ሁለት የሾርባ ማንኪያ አውቀዋለሁ። እንደ በቆሎ እንዴት አጣታለሁ? በቆሎ በቆሎ ሾጣጣው
እያደረኩኝ
ስንቱ ነው በአንተ ቀን የወጣው የሚለውን ዘፈን ታውቂያለሽ?
አዎ። እቺን እጨምራለሁ ማለት ነው።
ይሄ ያወፍረዋል ማለት ነው።
አዎ፣ እንዲያወፍርልን ነው የምንጠቀመው።
እና ይሄ ነጩ ኪሳራ ነው ማለት ነው።
እንዴ ትበያለሽ እንዴ?
ጠብሼው።
አዎ። እንትን አልኩ።
ስንት ሆነ?
ሁለት።
በቃሽ፣ ሁለት ይበቃል።
አይመችም ይሄ ለመያዝ።
አሁን እሱን ነጣጥዬ ባስቀምጥ፣ እኔ ይሄንን ማንኪያ ነጣጥዬ ባስቀምጠው አንዱን እዛ ማዶ አንዱን እዚህ ማዶ ነው የምታደርጉት።
ድራሽ ነው የሚጠፋው።
ጠቢ።
ከዛ ይቺ በቃ ሁሉንም የገባውን ነገር ስኳሩም እንዲሟሟለን ትንሽ ደብለቅ እናደርገውና እንጥደዋለን። አሁን ባለፈው ያደረግኩት ግን ምን አደረግኩ መሰለሽ? ይሄ ወተቱንና ስኳሩን አፈላሁት። አፈላሁት ሳይሆን ትንሽ ሞቅ እስከሚለው ጠበቅኩት ማለት ነው። አይሮፕላን።
እንግዲህ አይሮፕላናችን ዛሬ ቅዳሜ ስለሆነ እረፍት አይደሉም።
እሑድ ቢሆን ይሻል ነበረ።
የአይሮፕላንን ስናሳርፍ እሺ።
ምንድን ነው ልልሽ የፈለግኩት፣ ባለፈው ስሰራ ወተቱንና ስኳሩን አፈላሁት። ከዛ እንቁላሉን ሶስቱን
እንቁላል መምቻ ቢሆን አይሻልም ነበር? ችግር የለውም።
ችግር የለውም።
እሺ።
እንቁላሉንና ይሄ corn starch ኡን ለብቻ አድርጌ ወተቱን እያቀዘቀዝኩ እያቀዘቀዝኩ ነው የጨመርኩት። ይሄም ግን ይሆናል ቀላል ወይ መስሎ ስለታየኝ ይሄንን ለመሞከር ፈልጌ ነው። በዚህ
እሺ።
መቼም አንዳንዶቻችሁ ስለ ፀጉር አስተያየት መስጠት ይቻላል።
አዎ፣ dread ሆናለች ነው እንግዲህ።
ወሰንኩኝ በቃ።
Dread ለመሆን አይቻልም። በተኛሽበት ነው የምቆርጥልሽ።
የእውነት እኮ አይደለም። ምን ነው እንዴት ነው ንገሩኝ እስኪ። የእውነት ይመስላል አይመስልም?
እሺ ሻሹን ፍቺዋ።
አይ በቃ ይሄ ነው style ኡ ዛሬ።
አንድ ቅጠል ደግሞ ጉብ ብላብሻለች።
ኧረ ተይ።
በዚህ ጋር በይ ዘር በይ እሺ።
እሺ አትነካኪ ፀጉርሽን። ያው ፀጉር አይደለም አይረግፍም ብዬ አድናቆታችሁን በዛው አካፍሉኝ። ራሴ ነኝ የሰራሁት እንደዚህ።
ጎበዝ።
እነሱ ምንም አልወደዱልኝም። እንግዲህ የኔ style አልተመቸሽም።
እኔ dread ነገር አልወድም፣ እንጨባረር ነገር አልወድም፣ በራሴ አልወድም።
ወይ እኔ ግን በጣም እረፍት ሰጥቶታል ፀጉሬ።
ታዲያ ቁጥርጥርስ አይሆንም እንዴ? Dread ካልሆነ
ይሆናል ግን ያው ይሄ ደግሞ ውበት አለው፣ የራሱ የሆነ ውበት አለ። ቁጥርጥርም እሰራለሁ፣ ቁጥርጥርም twist ም እሰራለሁ። አብራለች ግን ይሄን ደግሞ ለወጥ ለማለት መሞከሩ አይከፋም ባይ ነው።
ራስታ ናት ወይ ልጅሽ ብላችሁ እንዳትጠይቁኝ፣ ራስታ አይደለችም። እቺ ናት። ዝም ብላ ራሷን ነው ራስታ ያደረገችው። የሚቀጥለው ሳምንት
የእውነትማ ቢሆን በቃ ታባርሪኛለሽ ከቤት በዚህ አይነት።
አይ እንግዲህ ምን ከ18 ዓመት በላይ የሆነ እኮ ማን ነው የሚቆጣጠረው?
ራሱን ይቆጣጠር።
ራሱን ይቆጣጠር፣ እግዚአብሔር ይቆጣጠረው እንጂ ይጠብቀው እንጂ ምንም ማድረግ አይቻልም። እኔ ስሜትሽ ከሆነ
ወፈረልሽ አይደል?
አዎ፣ ይኸው ወገቤን ይዤ ነው ያማሰልኩት።
ኧረ ተይ፣ ያን ያህል እንኳን አያደክምም።
ይኸው ቆንጆ ነው፣ ልድልድ ብሏል። ሲቀዘቅዝ ደግሞ ትንሽ ወፈር ይላል አይደል?
አዎ፣ አሁን ቦክሰኛችንም ደርሳለች። ግን ይሄኛው መቀዝቀዝ ስላለበት ትንሽ ከዚህ ላይ ትንሽ አውርደን እናቆየውና ፍሪጅ ደግሞ ትንሽ አንድ 5 ደቂቃ እናቆየውና ከዛ ቦክሰኛችን ውስጥ ከተን መብላት ነው ዛሬ።
ይቀዝቅዝ። እንከተዋለን። እና ግባ በሞቴ ይሄ ነው የሚፈለገው።
አዎ።
ኧረረረ ልጨምረው እዚህ ውስጥ ከረጢት ውስጥ።
አዎ።
ቅድም ስናረግ እንትኑን የቦክሰኛው ዝም ብለን እጃችን ላይ አድርገ ነው ብዙ ዋጋ አስከፍሎናል።
ምኑ? የትኛው?
የቦክሰኛው ሊጡ እዚህ ከረጢት ውስጥ ስናረግ።
ይሄ ብላት እንግዲህ
ይሄ ማለት
ጎበዝ ተማሪ ናት አይደለች የሚለው።
ይሄንን አይ እንዲህ ብድግ እያደረግሽ ጨምርልሽ።
ከፍ ላድርግልሽ።
ጎበዝ ተማሪ ነኝ፣ አላሳጣም አይደል ምርዬ?
አታሳጪም። ምንም አትልም።
ከኋላ በስተነዋል።
የተበሳ ብቻ ሳይሆን ራሱ ቅድም ፍጭጭ ስናደርገው መሀል ላይ ክፍት አልነበር?
ይከፍታል።
አዎ፣ ራሱ ይከፍታል። እዛ እያደረግን አሳያቸው። እንደዚህ እያደረግን
ትንሽ እዚህ ጋር እንትን አቆይቼባታለሁ። ይቅርታ አድርጋልኛለች።
ገልብጩ እንጂ።
እሺ
ይህንን ይመስላል።
ቦክሰኛችን እንግዲህ ይቅርታ ትንሽ እዚህ እንትን ላይ ውጭ ላይ ነፋስ፣ ያው ለማጅ አይደለሁም፣ እኔ ነኝ እያቆየሁባት እንትን ያልኩት፣ ትንሽ ትንሽ እንትን ብሏል።
ትንሽ አይ አሪፍ ነው።
ቅርጹን ስላልጠበቀ ነው እንጂ ውስጡ ክፍት ብሏል። በጣም ቆንጆ ነው።
እንሞክራት።
አዎ ሞክሪ።
ጓጓሽ በይ።
አዎ ሞክሪ።
እንዴ ነይ እንጂ።
እኔ አይ እኔ ይቅርብኝ፣ ልግደርደር ይቅርብኝ።
አብረን cheers ነይ በይ። የሰራሽውንማ መብላት አለብሽ። ያዢ። Cheers።
ይኸው።
ያው የኔ እዩት።
አይ እኔ እንግዲህ ብጭርቅ ሲል ነው ቦክሰኛ።
እንደውም ላንቺ ይሄ ትክክለኛ መርጬ ነው ያስቀመጥኩልሽ።
እኔ አትስጡኝ እያልኩኝ ነው። አትስጡኝ። እኔ በግድ አሁን አይታቸዋል። በግድ ስታስገድደኝ ነው።
አይ ጥሩ ነው።
ምርዬ ጎበዝ፣ እናመሰግናለን።
ራስሽን አመስግኝ እንጂ።
አይ እኔ በሚቀጥለው ቆንጆ አድርጌ ከሰራሁኝ አሳያቸዋለሁ። ይሄ አንቺ ስራ ነው፣ እኔ ለማጅ ነኝ። ስላስተማርሽኝ አመሰግናለሁ። እግዚአብሔር ይስጥልን፣ ይልመድብሽ።
አዎ፣ እሺ።
ሌላ ደግሞ ለትምህርት ቤት ለልጆች ቁርስ የሚሆን ምናምን።
ይሄም ቀላል ነው መሆን ይችላል።
አዎ ይሄም እንዳንድ ሆኖ ሌላ ቀለል ያለ ቤት ያፈራው ነገር፣ አይ ዘመናዊነት ሳይሆን በቃ ቤት በሚያፈራው ነገር ሰርተው ልጆቻቸውን ወደ ትምህርት ቤት እንዲልኩ አንዳንድ ነገሮች
ዘመናዊ ነገር ነው። አዎ፣ ይዘን እንመጣለን። ቢያንስ በሳምንት ወይ በ15 ቀን አንዴ ለልጆች ምሳ የሚሆን ነገር ይዘን እንመጣለን።
እስከዛው ደህና ሁኑ። እንወዳቸዋለን።
እንዴት ነው የምትይው?
እኔና ምርዬ ቻው፣ ወዳቸዋለሁ።
ቻው።
አዎ።
ቻው። በይ ይዘሽ ጥፊ። ይሄንን አበላልሽ አላማረኝም። እንደውም እኔ ጋር ነው የሚቀመጠው።
እኔ በቃኝ ካሁን በኋላ።